ያሳለፋችሁ እንደሆነ እናምናለን። የፋሽን ሰዓታችን ላይ ነው የምንገኘው። እንግዲህ መጪው ጊዜ ደግሞ የበዓላት፣ ከዛ ደግሞ ወደ ጥር ስንገባ የሰርግ ወቅት እንደመሆኑ መጠን እንግዲህ ሙሽሮች የት ሄደን ቬሏችንን እናሰራ፣ የምንወደውን ቬሎ የት ነው የምናገኘው እያላችሁ እንደምትጨነቁ እናስባለን። ዛሬ በፋሽን ሰዓታችን እዚህ ስቱዲያችን አፎሚያ ጌቱን ይዤላችሁ መጥቻለሁ። በቬሎ ስራዎቿ በደንብ እናውቃታለን። ምን አይነት ስራዎችን ሰርታለች፣ ለጥርስ ምን አይነት አዳዲስ ነገሮች አሏት የሚለውን እናነሳለን። አፎሚያ ጌቱ እንኳን ደህና መጣሽ።
Hi ሉላዬ፣ እንዴት ነሽ?
አለሁ።
አለን እግዚአብሔር ይመስገን።
አፎም ዲዛይን እንግዲህ በተለያዩ ልብሶች ይታወቃል። በተለይ ደግሞ በቀሚሶች፣ የ dinner ቀሚሶች እንዲሁም jumpsuit ብዙ አይነት ልብሶች ሰሪ ነበር። አሁን ግን በተለየ መልኩ በሙሽራ ቀሚሶች ነው ያንቺን ስራዎች የምናውቃቸው እና እስቲ እንዴት ነበር designing ን የጀመርሽው?
Designing ስጀምር 12ኛ ክፍል እያለሁ ኮሌጅ apply ሳደርግ ምንድን ነው ውስጥ ያለው ብዬ ስፈልግ fashion design እንደነበር ተረዳው። So apply ማድረግ ጀመርኩ ወደ ውጭ። ያ ነገር አልተሳካም። So እዚሁ ኮሜርስ ቀጠልኩ። ግን ጎን ለጎን ሁሌ ልብስ ሰፋ ነበረ። የእናትና አባቴ dining table ላይ ነበር የጀመርኩት።
ልብስ ስፌትና designing ን ተምረሽ ነው ከዛ በኋላ ወይስ በልምድ ነበር እየሰራሽ የቆየሽው?
መጀመሪያ ላይ YouTube ቪዲዮ እያየው ነበር የጀመርኩት። ከዛ በኋላ ግን ብዙ ማልችላቸው ነገሮች ነበሩ እና ትንሽ frustrated ሆንኩኝና ቀጥታ ወደ ትምህርት ቤት ገባሁ። የ6 ወር ኮርስ ወሰድኩ። Fashion design እና ስፌት pattern making ጀመርኩኝ። ጨርሼ ወዲያው በቃ ለሰው በደንብ ልብስ መስፋት ጀመርኩኝ።
Fashion designing ወይ ደግሞ ልብስ መስፋት የተለመዱ ነገሮች ናቸው። ግን የሙሽራ ቀሚስን መስራት ሁሉም ሰው የሚሰራው ነገር አይመስለኝም። በተለይ ወደ designing ኡ የሚያደላ ሰው፣ ወደ ፋሽኑ የሚያደላ ሰው የበለጠ ልብሶች ላይ በቀላሉ ሰርቶ የሚቀርቡ ነገሮች ላይ ነው የሚያደላው እና የሙሽራ ቀሚስን ግን በተለየ መንገድ በእጅ ለመስራት ምን ነበር ያነሳሳሽ?
እኔ ሙሽራ ቀሚስ ሰራለሁ ብዬ አስቤም አላቅም። ግን ከመጀመሪያው ጀምሮ ልብስ የምታሰራኝ በጣም ጓደኛ፣ የቅርብ ጓደኛዬ ልታገባ ስትል ቀሚስ አንቺ ካልሰራሽ አልለብስም አለች። So እኔ confidence ኡም አልነበረኝም፣ እሰራዋለሁም ብዬ እንትን አላልኩም። ግን ተሰራ፣ ለበሰችው፣ በጣም ወደደችው። ከዛ በኋላ confidence ኖረኝ የሌላም ሰው order ን ተቀብሎ መስራት። So እንደዛ ነው የጀመርኩት።
አንቺ ካልፈለግሽ አልለብስም ስትልሽ በጓደኝነት ነው ወይስ ደግሞ የምትፈልገውን ቬሎ ስላጣሽ ነው?
እሱም አለ። አዎ። So በብዛት ኪራይ ነው ያለው። Afford የሚያደርግ ሰው ደግሞ ሄዶ ውጪ አሰርቶ የራሱን ይመጣል። ኪራይ ቤት ስንሄድ ምንም የወደደችውን ነገር አጣች። Simple ነገር ነበር የምትፈልገው። እዚህ ደግሞ simple ነገር የለም። So simple ነገር ሰራንላት፣ በጣም ወደደችው፣ እንደምትፈልገውም ሆነላት። ከዛ በኋላም የሚመጡት order ኦች የነበሩት የእሷን አይተው simple ነገር ነው የምንፈልገው እያሉ ነበር የሚመጡት።
ግን የሙሽራ ቀሚስን ለመስራት የራሱ ጥበብ ይፈልጋል እና ያንን ተምረሽ በትምህርት አዳበርሽው ወይስ በነበረሽ ልምድ ነው ሙሽራ ቀሚሱን የሰራሽው?
በጣም። አዎ no፣ ከዛ በኋላ ኮርሶች መውሰድ ጀመርኩ። ውጭ እየሄድኩ አጫጭር ኮርሶች የ3 ወር የ1 ወር ኮርስ መውሰድ ጀመርኩ። የሙሽራ ቀሚስ ላይ አተኩሬ ከዛ በደንብ እኛም እጃችንን በደንብ አፍታታን።
እዚህ ጋር ደግሞ ልብሶቹ ምን ይመስላሉ፣ ምን አዲስ ነገር አላት አፎሚያ የሚለውን እያየን ደግሞ ብናወራ የበለጠ አሪፍ ይመስለኛል።
አሁን የምናያቸው ልብሶች ሶስት የተለያዩ አይነት ልብሶች ናቸው። አንድ በደንብ ቡፍ ያለ የሙሽራ ቀሚስ፣ አንደኛው simple፣ አንደኛው ደግሞ mermaid ነው። እስቲ እናያቸው።
በጣም የተለያዩ ልብሶችን ወይም አማራጮችን አይተን የተመለስነው። ግን አሁን ደግሞ ስለ ልብሶቹ ውስጥ ትንሽ ነገር እናንሳና ልብሶቹ የተለያየ አይነት መልኩ የተሰሩ ናቸው። እንዴት ነው የተሰሩት? ከዛ ደግሞ ምን ያህል ጊዜ እነዚህ ልብሶች ለመሰራት ወሰዱ?
So ይሄኛው ቀሚሳችን mermaid off shoulder ቀሚሳችን ነው። ብዙ አበሻ ሴት እጁን አይወዱም
እኔንም ጨምሮ። እሺ፣
እና እጅጌ ሙሉ አድርገን ድፍን ከምናደርገው አንዳንዴ እንደዚህ አይነት style ኦችን እንጠቀማለን። ሁለተኛው ቀሚስ Cinderella ቀሚስ ነው።
የተለመደው የሙሽራ ቀሚስ አይነት አይደለ?
አዎ፣ የተለመደው አይነት ነው።
ሰፋ ያለው። አዎ።
Usually እንደዚህ አይነትን ቀሚስ recommend የምናደርገው ማታ ሰርግ ላይ ነው፣ በጣም shine ስለሚያደርግ። ከዛ ደግሞ ሙሉ ለሙሉ በእጅ ነው የተሰራው። ከላይ top ኡም ወደ ታች የሚወርዱትም ዘርፎች ሙሉ ለሙሉ በእጅ ነው የተሰሩት። ሶስተኛ ቀሚሳችን ደግሞ two piece ነው። Corset ከላይና ቀሚስ ከታች። Simple የሆነች bride ናት ይህንን የምትፈልገው፣ ወይ ደግሞ አንዳንዴ ለ photoshoot ም ይጠቀሙታል።
ለየብቻ መለበስ ይችላል።
ለየብቻ መለበስ ይችላል። አዎ።
እነዚህ ልብሶች ሰርቶ ለመጨረስ ምን ያህል ጊዜ ይወስዳል?
ከ3 ወር ነው የምንለው። ትንሽ ሙሽራ እንዳልኩሽ በእጅ ነው አብዛኛው ቀሚሶች የሚሰሩት። So ጊዜያችንን በደንብ ወስደን ካልወደደችው የሆነ ነገር እንዲቀየርላት ጊዜያችንን 3 ወር እንላለን usually።
ስለዚህ 3 ወር ሊወስድ ይችላል። በጣም ቆንጆ አማራጮች ነው ያሉት። የተለያየ አይነት ናቸው። ሁሉም የየራሳቸው የሚያምር ነገር አለው እና እስቲ ደግሞ ቀጣዮቹ ልብሶች ደግሞ እንዲና እነሱን ደግሞ እናነሳለን። እሺ፣ እንግዲህ ይሄኛው ሁለተኛው ዙር ወይም ደግሞ ሁለተኛ collection ኦቹ ናቸው። ከነዛኞቹ ቅድም ካየናቸው ለየት የሚያደርጋቸው ምንድን ነው?
እነዚህኞቹ ሁሉም satin ኦች ናቸው። So አሁን satin በጣም እየተለበሰ ያለ ጨርቅ ነው። በጣም እንደፈለግነውም extra ማድረግ እንችላለን፣ እንደፈለግነውም simple ማድረግ እንችላለን እና timeless የሆነ ጨርቅ ነው satin።
እነዚህ ቀሚሶች ይታወቃሉ፣ የሙሽራ ቀሚሶች ናቸው። በሰርግ ወቅት የሚለበሱ ናቸው። ግን ደግሞ ያው በአሁን ጊዜ ሙሽሮች ውጭ ላይ የሚደረጉ ሰርጎች አሉ፣ indoor የሚደረጉ ሰርጎች አሉ፣ እንዲሁም ደግሞ ቀን ምሳ ሰዓት ላይ የሚደረጉ ሰርጎች አሉ። አሁን ደግሞ እየተለመደ የመጣ ጠዋት አካባቢ የሚደረጉ ሰርጎችም እንዲሁ አሉ እና መቼ መቼ የሚለበሱ ናቸው?
So satin ላይ ጠዋትም ማታም መለበስ ይችላል። የሚረብሽ አይነት ጨርቅ አይደለም። ብልጭልጭ ሲል አሁን ቀን ላይ ከፀሐዩ ጋር ይረብሻል። So satin ግን ጸጥ ያለ ጨርቅ ስለሆነ anytime መለበስ የሚችል አይነት ነው።
ስለዚህ እነዚህ style ኦች የየራሳቸው አይነት ቅርጽ አላቸው እና ምንድን ነው የሚባሉት? ወይ ሙሽራ መጥቶ አንቺ ጋር ሲመርጥ አንቺ ነሽ እነዚህን style ኦች የምትመርጪላቸው ወይስ እነሱ ይዘው የመጡት ነገር ላይ ነው የምትጨምሪው?
So ራሳቸው የሚጠይቁንንም እንሰራለን፣ ከኛም ዲዛይን ግን የሚጠይቁ አሉ። So ለእነሱ ደግሞ በደንብ sample ሰርተን እንደሚወዱትና እንደማይወዱት ካረጋገጥን በኋላ ከወደዱት እንቀጥላለን፣ ካልወደዱት ደግሞ ሌላ ቀይረን እናሳያቸዋለን። ለምሳሌ ይሄኛው ቀሚስ ከወገብ ወረድ ብሎ ነው የሚጀምረው ካየሹ። So በብዛት አጠር ላሉ ሴቶች ነው ይሄንን ዲዛይን የምናሳየው፣ ምክንያቱም ረዘም ያለ ሰውነት ያለ እንዲመስል illusion እንዲኖረው ይሰጣል። So usually እንደዚህ አይነት ዲዛይንን እናሳያለን።
ለእኛ አይመከርም ይሄ ቀሚስ ማለት ነው።
ችግር የለውም ላንቺ ምን ሰው።
አይ ይሄ ለአጭር ሴቶች ነው የሚሆነው ብለሻል። እሺ ይሄኛውስ?
አዎ፣ ይሄኛው ደግሞ usually Beach ዳር ከተለመደው ወጣ ላሉ ሰርጎች አይነት የሚሆን አይነት ቀሚስ ነው። አዳራሹ ውስጥ ምናምን ለሚሆኑ ሰርጎች recommend አናረግም እንደዚህ አይነት ነገር። Simple የሆነ ነገር ስለሆነ ከአካባቢው ጋር እንዲመሳሰል ተደርጎ የሚሰራ ልብስ ነው። ውሃ አካባቢ እንዲሆን ማለት ነው።
እሺ፣ ያኛውስ?
ያኛው ደግሞ በጣም አሁን square neck የሚባለው በጣም trend የሆነ look ነው እና ከላዩ ላይ lace detail ኦችን ጨምረንበት satin ኡን አንድ ላይ አድርገን የሰራነው ስራ ነው። ለማንኛውም አይነት ሰው ይሆናል።
ሁለተኛ ዙር collection ኦቹን አይተን የተመለስነው። አፎሚያ፣ ለብዙ ሰዎች ልብስ እንደሰራሽ አውቃለሁ እና ለእነማን ለእነማን እስቲ ልብስ ሰርተሽ?
ለአንቺ።
ኧረ ጉዴ! እሺ፣ ከኔ ውጭ እላለሁ። እኔማ እዚያው አጠገብሽ ነኝ ያለሁት አሁንም።
ለሰላም ተስፋዬ፣ ለዳናዊት፣ ለአምለሰት፣ ለሃናን ታሪክ፣ I think በጣም ለብዙ ሰው ሰርተናል።
አዎ፣ በተለይ ቀሚሶችሽ occasional የሚለበሱት፣ ለሰርግ፣ ለተለያዩ ፕሮግራሞች የሚለበሱ ቀሚሶችን ስትሰሪ ነበር ከዚህ በፊት የምናውቀው እና አሁን ላይ ግን ሙሉ ለሙሉ አቁመሽ የቬሎ ስራዎችን ብቻ እየሰራሽ ነው ያለሽው?
No፣ የራትም ቀሚሶች እንሰራለን፣ ግን በደንብ focus አድርገን እየሰራን ያለ ነው። ያው እንደነገርኩሽ ጊዜም ስለሚፈጅ focus እያደረግን እየሰራን ያለ ነው የሙሽራ ቀሚስ ላይ ነው።
የሙሽራ ቀሚስ ሲሰራ ያው ሙሽራ ሲሆን ሁላችንም አልፈንበታል እና ራሱ ሰርግን ማሰቡ የሚያስጨንቅ ነገር አለው እና ደስ የሚልሽን የምትወጂውን ቀሚስ መልበስ በጣም ፈታኙ ነገር ይመስለኛል። አንቺ ደግሞ እሱን ይዘሽዋል። ያንን ተቀብለሽ ሰርተሽ ሰዎችን ማስደሰት እንግዲህ ምን ያህል እንደሚከብድ ከአንቺ በላይ የሚያውቅ አለ ብዬ አላስብም። እና እስቲ በዚህ ስራ ውስጥ የገጠመሽ ነገር ካለ ወይ ደግሞ አስቸጋሪው ነገር ምንድን ነው?
እውነት ለመናገር የእኔ ሙሽሮች አስቸጋሪዎች አይደሉም።
ተይ።
አይደሉም።
ለምን መሰለሽ፣ የሚጠብቁት ነገር ይኖርና የጎደለሽ ነገር ስትኖራት ደስተኛ አንሆንም ብዙ ጊዜ፣ እንዳልኩሽ ነው ካሉ ተጨማሪ ነገሮች ጋር።
ትክክል ነሽ። So ሁሉ ነገር በእጃችን ስለሆነ ካልወደዱትም ለመቀየር በጣም willing ነን። ዋናው ስራችን እኛ ሙሽራዋን ማስደሰት ነው። So የሆነ ችግር ካለ ቶሎ ለመቀየር ቀጥታ ወደ solution ነው።
እስቲ በዚህ ስራ ከዚህ በኋላ ምን ታስቢያለሽ? ምን አዲስ ነገርስ ይዘሻል?
በደንብ ለማስፋት አስበናል። አሁን ኪራይ ልንጀምር ነው። Rental ራሳችን የሰራነውን rent ለማድረግ አስበናል። ከዛ ደግሞ ready to wear ልንጀምር ነው። Ready to wear ማለት ኮትና ሱሪ ሊሆን ይችላል፣ የ office wear፣ anything ቀን በቀን ሊለበስ የሚችል ልብሶችን።
ቀለል ያሉ ነገሮች። እንግዲህ እስካሁን ድረስ ስድስት የሙሽራ ቀሚሶችን ተመልክተን ተመልሰናል። የመጨረሻው አንድ ቀሚስ ነው የቀረ። እሱን አይተን ደግሞ እንግዲህ ጥያቄዎቼን እቀጥላለሁ ማለት ነው።
እሺ።
ስለዚህ ከመጡት collection ኦች የመጨረሻው ይመስለኛል።
ይሄ መጨረሻው look ነው። ይሄ ደግሞ ለየት የሚያደርገው ሙሉ ለሙሉ ጨሌው የምታየው በአጠቃላይ ልብሱ ላይ ያለው በእጅ ነው የተሰራው። So ይሄኛው በጣም ጊዜ ይፈጃል። So ከ3 ወርም በላይ ይፈጃል ይሄኛው ማለት ነው። እንደዚህ አይነት ቀሚስን ደግሞ recommend የምናደርገው ማታ ላይ ነው። በጣም shine ያደርጋል። ከመብራት ሲነካው ያለው effect በጣም ስለሚያምር ማታ ላይ recommend እናደርጋለን። ለዚህኛው ቀሚስ ደግሞ ለሙሽሮቻችን የሚጎተት ነገር ከኋላ ከወገቧ የሚቀጠል ነገር እንዲጨመር recommend እናደርጋለን።
አሁን ይህንን ልብስ ካየን እንግዲህ ብዙ ሰው ሊጠይቅ የሚችለው ነገር ዋጋቸው ስንት?
ሁሉም የሙሽራ ቀሚሳችን ዋጋው ይለያያል፣ ግን መነሻ ዋጋችን ከ50,000 ብር ጀምሮ ነው።
መድረሻውስ?
እሱ እንደ አሰራሩ ይለያያል።
በፋሽን ፕሮግራማችን ዛሬ የሙሽራ ቀሚሶቻችን እንዴት ይሰራሉ ወይ ደግሞ በግላችን ሙሽራ ቀሚሶችን ማሰራት ብንፈልግ ምን አይነት ዲዛይኖች አሉ፣ አዲስ ለሚጋቡ ሙሽሮች ደግሞ ሀሳብ የሰጠንበት የፋሽን ፕሮግራማችን ነበረ። ከአፎም ዲዛይን አፎሚያ ደግሞ እዚህ ድረስ መጥታ ስለ ልብሶቹ በምን ያህል ዋጋ እናገኛቸዋለን የሚለውን ስትነግረን ቆይታለች። አፎሚያ፣ እዚህ ድረስ መጥተሽ ይሄን የመሰለ ጊዜ ስለሰጠሽኝ ከልብ እናመሰግናለን።
Thank you so much። እኔም በጣም አመሰግናለሁ።
የት ነው የምትገኘው?
ጋዜቦ አደባባይ ለቤንትስ ታወር አንደኛ ፎቅ ላይ።
እንግዲህ ሙሽራ ቀሚሶቻችንን የት እናሰራ ለምትሉ በነገረቻችሁ አድራሻ ሄዳችሁ እነዚህን ቆንጆ ቀሚሶች ማግኘት ትችላላችሁ። የራሳችሁ ደግሞ የምትወዱት ቀሚስ ካለ እንሰራለን ብላለች አፎሚያ። የዛሬ ፋሽን ፕሮግራማችን ይህን ይመስል ነበር። ሌሎች ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።